ወጣትነት ዘመን የሰው ልጅ የዕድሜ አከፋፈል ላይ አማካይና እጅግም አስፈላጊ የሚባል የዕድሜ ክፍል ነው። ይህ ዘመን ከአራቱ ባህርያተ ሥጋ ማለትም ከነፍስ፣ ከእሳት፣ ከውሃና ከመሬት ውስጥ የእሳትነት ባህሪ የሚጎላበት የዕድሜ ዘመን መሆኑ ይታመናል። ሰላም ጤና ይስጥልን ውድ የብራና ሚዲያ ቤተሰቦች፣ በዛሬው የወጣቶች መርሃ ግብራችን ወጣትነትና ራስን መግዛት በተመለከተ አጠር ያለ ዝግጅት ይዘንላችሁ ቀርበናል። እንድትከታተሉን እየጋበዝን ቻናላችንን subscribe እና share እንድታደርጉልን እያስታወስን ወደ ዝግጅታችን እናመራለን። መልካም ቆይታ ከዝግጅቶቻችን ጋር። እንደ ቤተ ክርስቲያናችን መንፈሳዊ አስተምህሮ ከ20 እስከ 40 ዓመት ያለው የዕድሜ ዘመን ዘመነ እሳት ተብሎ ይጠራል። እሳት ባህሪው ማቃጠል ነው። በጥንቃቄ ይዞ በሚገባ ለተጠቀመው ሰው ምግብ ያበስልለታል። በብርድ ጊዜ ሙቀት፣ በጨለማ ጊዜ ብርሃን ይሆንለታል። ቸል ያለው ደግሞ ምግቡን፣ ቤቱን ብሎም ሕይወቱን በማቃጠል የሕይወት ተስፋውን ያጨልምበታል። ወጣትነትም እንዲሁ ነው። ራስን በመግዛት ትዕግስትን ገንዘብ በማድረግ በማስተዋል የተጠቀመበት ለሕይወት ዘመኑ ሁሉ የሚበቃ እንጀራውን የሚጋግርበት አልፎ ተርፎም ለሰማይ ቤት ስንቅ የሚቋጥርበት የበረከት ዕድሜ ወይም ዘመን ነው። ራስን መግዛት ያልቻለ የስጋ ስሜቱን እየተከታተለ በደመ ነፍስ ብቻ ለተጓዘው ደግሞ እንደ ስሙ እሳት ሆኖ ነፍስንም ስጋንም ያቃጥልበታል። የእሳት ሌላኛው መገለጫ ሁሉን ላቃጥል ማለቱ ነው። ወጣትነትም የእሳትነት ባህሪ የሚያይልበት ዘመን ስለሆነ ልክ እንደ እሳት ሁሉን ላቃጥል እንደሚል ሁሉን መቅመስ፣ መዳሰስ፣ ማሽተት አለብኝ ያሰኛል። ሁሉን ያስመኛል። በምኞት ብቻም አይገደብም። ሁሉን እችላለሁ ያስብላል። ወጣቶች ከዚህ ሁሉ ልሞክር፣ ልቅመስ ወዘተ ብለው ገብተው እዛው ቀልጠው የሚቀሩበት ሁኔታ አለ። ሞክረው አቃታቸው ላለመባል ብቻ እንደማይሆንላቸው እያወቁ ሲፍጨረጨሩ ጊዜያቸውን በከንቱ የሚያጠፉትም ብዙዎች ናቸው። ከአቅማቸው በላይ የሆነ ነገር ሞክረው በመሸነፋቸው ምክንያት አልችልም፣ አይሆንልኝም በማለት በልካቸው የተሰራላቸውን ሕይወት ከመኖር ይልቅ ተስፋ የሚቆርጡ አሉ። ተስፋ ከመቁረጥ በላይ ደግሞ ፈተና የለም። ከዚህ ሁሉ ጥፋት ለመዳን ራስን መግዛት ትልቅ መፍትሄ ነው። ለመሆኑ ራስን መግዛት ምንድን ነው? ራስ ማለት ከአንገት በላይ ያለ ጭንቅላት፣ አናት፣ የህዋስ ሁሉ ጠቅላይ፣ የአካል የገላ፣ የማንኛውም ነገር መጨረሻ ማለት ነው። በሌላ በኩል ደግሞ ራስ ራስ ሆነ፣ ሰለጠነ፣ ላቀ፣ ከፋለ፣ በክብር በማዕረግ በለጠ ማለት ነው። ስለዚህ ከዚህ ተነስተን ስንተረጉመው አለቃ፣ ሹም፣ መሪ ፍቺ ይኖረዋል። መጽሐፍ ቅዱስም ራስ የሚለውን መሪ፣ አስተዳዳሪ ለሚለው ተጠቅሞ እናየዋለን። ለምሳሌ ክርስቶስ የቤተ ክርስቲያን ራስ ነው የሚለውና ባል የሚስት ራስ ነው የሚሉት ኃይለ ቃላት መጽሐፍ ቅዱስም ራስ የሚለውን መሪ፣ አስተዳዳሪ ለሚለው ተጠቅሞ እናየዋለን። ለምሳሌ ክርስቶስ የቤተ ክርስቲያን ራስ ነው የሚለውና ባል የሚስት ራስ ነው የሚሉት ኃይለ ቃል መሪ፣ አስተዳዳሪ የሚለውን ይገልጽልናል። መግዛት የሚለው ደግሞ ገዛ፣ ጌታ ሆነ፣ ሰለጠነ፣ አዘዘ ካለው ግስ የወጣ ቃል ሲሆን በገንዘብ፣ በሀብት፣ በዜጋ ላይ ጌታ፣ ገዢ፣ ባለቤት፣ አለቃ፣ መሪ፣ አዛዥ መሆንን፣ መሾምን፣ መሰልጠንን ይገልጸዋል። ስለዚህ ራስን መግዛት የሚለው የራስን ሕይወት በትክክለኛ መንገድ መምራት ብሎ መተርጎም ይቻላል። ራስን መግዛት የሚለው የመጽሐፍ ቅዱስ መዝገበ ቃላት ሲተረጉመው የስጋን ምኞትና ሐሳብ መቆጣጠርና መግታት ብሎ ይተረጉመዋል። የሰው ልጅ እንስሳዊት የምትሆን ደመነፍስና ከመላእክት ጋር የምታዛምደው ሕያዊት ነባቢት ነፍስ ያለው ፍጡር ነው። እንስሳዊ ባህሪያችን መብላት፣ መጠጣት፣ መውለድ ይስማማታል። መልካዊት ባህሪያችን ደግሞ መጾም፣ መጸለይ፣ መዘመር፣ መስገድ፣ በአጠቃላይ የቅድስና የንጽህና ብሎም የፍጹምነት ሕይወት ይስማማዋል። ሰው በደመነፍስ ብቻ የሚመራ ከሆነ እንስሳ ይሆናል። እግዚአብሔርን አምኖ ሕግጋቱንና ትእዛዛቱን በመጠበቅ በመንፈሳዊ ትሩፋት በጾምና በጸሎት ፍትወተ ሥጋን በመዋጋት በቀንና በሌሊት በምስጋና ጸንቶ የኖረ እንደሆነ የእግዚአብሔርንና የቅዱሳን መላእክት ማህበርተኛ ይሆናል። ሁለቱንም የመሆን ነፃ ፈቃድ ተሰጥቶናል። የእኛ የኦርቶዶክሳውያን ወጣቶች ምርጫና ዓላማም ዝቅ ብለን ከእንስሳ ጋር መቆጠር ሳይሆን ከፍ ብለን ከቅዱሳን መላእክት ጋር መወዳጀት መሆኑ አያጠራጥርም። ለዚህ ደግሞ ስጋዊ ስሜቶቻችንን በማሸነፍ ነፍሳችንና ስጋችንንም ለፈቃደ እግዚአብሔር ማስገዛት ይገባናል። ራስን መግዛት የሚለውም ይህንን የሚገልጽ ነው። በእርግጥ ራስን መግዛት በአንድ ቀን የሚደርስ አይደለም፣ በምኞት ብቻም የሚሆን አይደለም። መንፈሳዊ ልምድን የሚጠይቅ የመንፈሳዊ ተጋድሎ ፍሬ ነው። ቅዱስ ጳውሎስ መንፈሳዊ ሰው ሰማያዊ ርስት ለማግኘት መሮጥ እንደሚገባው ባስተማረበት ትምህርት የመንፈሳዊ ሰው ሩጫ ራስን ከመግዛት ጋር ሊሆን እንደሚገባ አስገንዝቧል። ውስጣችን የሚፈልገውን፣ ለዓይናችን ያማረውን፣ ጆሯችንም ለመስማት የጓጓውን በአጠቃላይ አድርግ፣ ሞክር፣ ቅመስ፣ እይና የመሳሰሉትን የስጋ ፈቃዶችን እምቢ ማለት ነው። የወጣትነትን ዕድሜ ስሜታችንን ተቆጣጥረን የጽድቅ ሥራ ሰርተን ለማለፍ በመንፈሳዊ ሕይወታችን መበርታት ይገባናል። በአጠቃላይ ራስን መግዛት ከቅድስና ደረጃ የሚያደርሰን ታላቅ መሳሪያ መሆኑን ተረድተን ከሁሉም ነገር አስቀድመን ራሳችንን ልንገዛ ይገባል። በተለይም ወጣቶች በሕይወታቸው ለሚመኙት ነገር ሁሉ ስኬትን ያገኙ ዘንድ፣ ከክፉ ይድኑ ዘንድ በቤቱ ኖረው ንስሐ ገብተው ቅዱስ ሥጋውን በልተው ክቡር ደሙን ጠጥተው የስሙ ቀዳሾች የመንግስቱ ወራሾች የሆኑ ዘንድ እጅግ ሊያስቡበት ያስፈልጋል። ሁላችንንም እንዲረዳንና ራሳችንን ገዝተን የስሙ ቀዳሾች የመንግስቱ ወራሾች እንዲያደርገን እግዚአብሔር ይርዳን።